Here in California, actually, California. What happened is የሆነች ልጅ hike ለማድረግ ትወጣለች እና ጠዋት ነው የወጣችው እና ለጓደኛዋ በዚህ ሰዓት እመለሳለሁ ብላ she was hiking እና በእግሯ ተራራ ለመውጣት እና ወጣች። Phone ኗን እየተጠቀመችበት ስለሆነ ተወሰነ ሰዓት በኋላ ባትሪው ሞተ እና በዚህ ሰዓት እመጣለሁ ብላ ስለነገረቻት ለጓደኛዋ፣ ጓደኛዋ ስትደውልላት አታነሳም። ምክንያቱም ባትሪው ስለሞተ። ልጅቷ እዛው በቃ walk አድርጋ እየተመለሰች ሰዓቱ አረፈደ ወይም ሰዓት እላፊ ሆነ እና ልጅቱ ጓደኛዋ panic ታደርግና ሪፖርት ታደርጋለች ልጅቷ ጠፋች ብላ። እና ብዙውን ጊዜ hiking ከሆነ ዱር አራዊት አለ፣ መጥፎ ሰው አለ። ብቻ ለልጅቷ በመደንገጥ እና በማዘን እንትን በማለት ጠፋች ብላ ሪፖርት ታደርጋለች። ወዲያውኑ ህዝቡ ወጥቶ መፈለግ ጀመረ ማለት ነው። እና እየፈለጉ እሷ በመመለስ ላይ እያለች ሌሎችም በመሄድ ላይ እያሉ እንትን ያሉት በቴሌፎን ነው። በቃ ፎቶዋን እቺ ናት ብላ ላከች። የለበሰችው ልብስ የተለየ ነበረ። ምክንያቱም hike እያደረገች ስፖርት እየሰራች ስለነበር የስፖርት ልብስ ነበር የለበሰችው። የተላከው phone እንትን picture ደግሞ ፓርቲ ስትሄድ ደህና ልብስ ለብሳ ምናምን ነው እና አላወቋትም። እና ልጅቷ እየተመለሰች እነሱ ፍለጋ በቃ ህዝቡ ወጥቶ ይፈልጋታል። እና መንገድ ላይ ተገናኘችና ሰው ስትጠይቅ ምን ነው ህዝቡ ወደዚህ መጣ ምናምን ስትል አይ የሆነች ልጅ ጠፍታ ነውና she went missing, so we're looking for her። እና እሷን ፍለጋ እንትን ሲሉ እንዴ ከጠፋችማ ብላ እኔ ከዚህ area ስለነበርኩ walk ሳረግ ስለነበረ እኔም ላፋልግ ብላ አብራ ታፋልጋቸዋለች። እና በቃ ይዞራሉ፣ ይዞራሉ፣ ይዞራሉ። መጨረሻ ላይ እረፍት ለማድረግ ቁጭ ሲሉ እንደ አጋጣሚ phone ኗን charge ማድረግ ፈለገችና ማረፊያ ላይ charge ታደርገዋለች። እና on ስታደርገው የራሷ picture ነው። እና የምትፈለግ የነበረው ራሷ ናት። ራሷ እየተፈለገች እሷ ራሷ አፋላጊ ነበረች ለራሷ። እና ሰዎች ወይም ደግሞ የጠፉ ሰዎች ከኢትዮጵያ አሁን kidnap ተደረጉ የሚባሉት maybe ሳይታዩ ስለቀሩ፣ ወደ መንገድ ላይ ስለቀሩ ወይም ተመልሰው ሊሆን ይችላል። እና እንደጠፉ እንኳ ማያውቁ ሰዎች ይኖራሉ፣ ተማሪዎች ይኖራሉ። ስማቸው ካልተዘረዘረ ትምህርት ቤቱ፣ ዩኒቨርሲቲው እነዚህ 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 ልጆች ወጥተዋል እና አልመጡም ብሎ ግን ትከላለ ቤተሰቦች ልጄ ትዕግስት ትባላለች፣ ሰብለ ትባላለች ብለው ስም ሰጥተው ሁሉም ካልሰጡና ካልተነበበና ካልታወቁ በስተቀር ራሱ የጠፋው ሰው እያፋለገ ሊሆን ይችላል። ራሱ የጠፋው ሰው ሰልፍ ላይ ወጥቶ ሊሆን ይችላል። ይሄ ላረ አሁን trend ላይ ትንሽዬ ወረቀት ይዘው like ልጅ እህቶቻችን መልሱ፣ ወንድሞቻችን መልሱ፣ ሳናውቅ ማን እንደሆነ ምን እንደሆኑ ሳናውቅ እንደዛ ስንለጥፍ እንውላለን። አሁንም በፊትም እንዳልኩት kidnap የተደረገ ካለ፣ ምንድነው የተወሰደ ካለ ይመለሱ፣ በሰላም ይመለሱ። ግን ደግሞ የነዛ ያልጠፉ ከሆኑስ እነማን ነው ይመለሱ? ሳናውቅ እንዴት ነው ዝም ብለው ይመለሱ የምንለው? አንድ ነገር ወስዳችሁ ትሆናላችሁና ይመለሱ። አጋቾች እንኳን ራሱ ያልታወቁበት በስነ ስርዓት። ሌላው ደግሞ ታግተው ከሆነ እኛ ሰልፍ ስንወጣ አጋች ማለት already ህግን የጣሰ ህግ አልባ ነው። ያ ህግ የጣሰ ሰው ተስፋ የቆረጠ ነው። አጋቾች እንኳን በሰላም እንኳን ቢመልስ እሱ በሰላም የሚኖር ይመስላችኋል? እናኖራለሁ ብሎ ያስባል መሰላችሁ? በቃ ስለለኳቸው ምንም አያደርጉኝም ብሎ የሚያስብ ይመስላችኋል? ያን ካሰባችሁ ይሄ እንዴት ባለ ስጋ እንደያዘ አንበሳ ማለት ነው። ከነካካችሁት እናንተንም ይበላችኋል። ያንንም just ሰዎችን እውነትም የታገቱ ካሉ ይኖራሉ፣ ካሉ ደግሞ እንዳታስገድሏቸው። ይሄ 10 ጊዜ ብትሰለፉ እንትን ብትሉ ሰዎችን debate አድርገው አነጋግረው negotiate አድርገው መንግስት የሚያስለቅቅ ከሆነ እናስለቅቃለን ካለ ባለስልጣን ባለሙያ ያደርገው፣ እነሱ ያስለቅሉ ቀስ ብለን እንጂ በድርቅና ወይም በእንትን ይለቀቁ ይለቀቁ ብለን ሰላማዊ ሰልፍ ብንወጣ፣ አጋቾችን ብንዘልፍ እነሱም ተናደው የመጨረሻ ጊዜያቸው እኮ ነው። ማለት ከዚህ በኋላ ህይወት ቢኖራቸው አያግቱ ነበረ ሰው። እና ሰው ያገተ ልታስገድሏቸው ነው ነው የማስበው እኔ። ልታስገድሏቸው ነው ልጆች የታገቱትን፣ እውነትም የታገቱትን ግን እነማን እንደታገቱ፣ ስንት እንደታገቱ፣ ማን ማን እንደሆኑ ቤተሰቦቹ ራሱ ወጥተው የኔ ልጅ የኔ ልጅ ብለው መናገር ሲገባቸው ሁሉም አንዲት ፎቶ አንድ ሰው ያለቀሰ እያየን አውጥተን ለጥፈን እነዚህ የሆነ ቦታ ደግሞ አየሁት ስማቸው እንትን አድርገው። በእኔ ሀሳብ ተሳስቼ ከሆነ ይቅርታ፣ ተሳስቼም ሊሆን ይችላል። ግን እንዲሁ ዝም ብለው ማንም ሴትን ወይንም ልጆችን አውጥተው ስም ሰጥተው ለጥፈው እቺ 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 ናት እያሉ post ያደርጉታል። እስቲ እነማን እንደሆኑ መጀመሪያ list ይሰጠን። አገሪቷ ከጀዋር ረብሻ በኋላ ሰላም አድርጎ የነበረውን ስብሰባ ምንድን ነው ይሄ ሰላማዊ ሰልፍ ምናምን ቆሞ የነበረው በቃ ሌላ ምክንያት ፈጥረው ሁሉም ሰልፍ መውጣት ስራ ፈትነት ስራ አጥነት ይባላል። አሁን በሰኞ ምድር ሰልፍ የሚወጣ ስራው የት ማን ሊሰራው ነው? ይሄ ወጥቶስ ደግሞ ይሄ በክብር ያላቸውን ማዕረግ ያላቸውን ለመንግስት ለህዝብ የሚሰሩትን ሰዎች አውጥቶ ዘቅዝቆ ስዕላቸው መሳል፣ X ማድረግ፣ መሳደብ፣ መዝለፍ። አሁን ሴቶች የተመረጡ 50% cabinet አውጥቶ the president, the what is it, የሰላም forgot what the list, but እነዛን አውጥቶ መዝለፍ ማለት ምን ማለት ነው? የማይገባ እኮ ሰውን አውጥቶ መሳደብ፣ አብይ ከስልጣን ውረድ፣ ከዚህ ውረድ፣ ከዚህ እንደዚህ ይሁን እያሉ ሰውየው ምን አረገ? መጥፎ ሰው መጥፎ ነው። በማንም ማንም ይሁን አሜሪካም ሂዱ፣ ፍራንስም ሂዱ፣ ኢንግላንድ ሂዱ፣ ቻይናም ሂዱ፣ መጥፎ ካለ መጥፎ ነው። ምንም አብይ ምንም ማድረግ አይችልም። በዚህ አሁን በዚህ የሚያገባው የክልል መንግስት የክልል government ነው እንትን የሚለው። ምንም like አብይ ማዘዝም ምንም ማድረግ አይችልም። መጨረሻ ላይ ክልሉ እኛ አቅም የለንም፣ እርዳታ ያስፈልገናል፣ የፌዴራል መግባት አለበት ብለው ሲፈቅዱ ነው። እንደውም አስፈቅደው ነው እኮ መግባት የሚችለው። ያን ሁሉ መገንዘብ ያቃተው ሰው እኔ እንጃ። እኔ የፖለቲካ እውቀት ኑሮኝ ሳይሆን ደግሞ ይህም እውቀት አይደለም ያካፈልኩት፣ ግን just news በመስማት ወይም ደግሞ ፖለቲከኞችን በመከታተል አዲስ በማዳመጥ የምታገኙት ነገር ነው። የክልላችሁን በክልል የክልል ፖሊስ የሚሰራውን ፌዴራል ገብቶ አይሰራውም። ፌዴራል የሚሰራውን ፖሊስ ገብቶ አይሰራውም። እያንዳንዱም ደረጃ አለው፣ ፈቃድ አለው። እና መጠየቅ ካለባችሁ የኦሮሚያ ክልል ያሉትን በዛ ወደ ደምቢ ዶሎ ያሉትን እነሱን መጠየቅ፣ ዩኒቨርሲቲውን መጠየቅ፣ ልጆች የት ሄዱ፣ የት ነው ያቋጠራቸው፣ አስመዝግበን አስመተን አመተን አስመዝግበን የት አሉ አሁን ልጆች፣ ያንን ማለት ትችላላችሁ። ሌላው ደግሞ ይሄ አምባገነን 27ቱ የበፊቱ መንግስት ይሻለናል፣ ያንም ደግሞ ይሄም ደግሞ አንድ አይነት ነው እንደዚህ የሚያደርግ ይሄኛው መንግስት አሁን መንግስት አልተቀየረም። መንግስቱ እንዳለ ነው። ኢህአዴግ እንዳለ ነው። ብልጽግናም ያው ስሙን የቀየረ እንጂ እንዳሉ ናቸው። Just እዛ በትክክለኛ መሰራት ያለበት ነው የሚያሰራ ያለ ሰዎችን እየቀያየረ እየሾመም እየሻረም የሚያሰራልና ይሄ መንግስት ይውረድ ወይም አምባገነን ነው ከዚህ አልተለየም ከዛ አልተለየም የምትሉ ነፃነታችሁን የት ትታችሁ ነው? እስኪ ወጣት የሆናችሁ እናትና አባታችሁን ጠይቁ። ኢትዮጵያ መሄድ ይችላሉ ወይስ አይችሉም ነበረ በፊት? ያ ሁሉ ነፃነት ተሰጥቷችሁ ፖለቲከኞች ገብተው እየሰሩ እየተደራደሩ debate እያደረጉ ለመመረጥ እየተዘጋጁ ይህ መንግስት ስልጣን ምንድነው ነፃ አላወጣም ከበፊቱ አይሻልም ብላችሁ ታማላችሁ? ምን እውነት ጭንቅላት ባይሰራ ነው እንጂ ቢሰራ ኖሮ እንደዛ አትሉም ነበረ። አሁን ኢትዮጵያ ያለው ነፃነት እንደፈለጋችሁ ወጥታችሁ መግባት የምትችሉ ትልቆች ሰዎች፣ እኔ የምለው ትልቆች ሰዎች ናቸው። የበፊቱ ይሻላል፣ አሁን አምባገነን ነው፣ ይሄ አይደለም። አዳምጡ።
መጀመሪያ ፖለቲከኞች የሚሉትን አዳምጡ፣ የሚሰራውን እዩ። ይሄ በጎረቤት ጸብ ሁሉ የራስ የራስ ዘመድ የራስ ዘመድ በዘመድ በተጋደለው፣ ራስ በራሱ kidnap በተደረገው መንግስት ካልወረደና ካልሰራ ሌላ መንግስት ማን ልታመጣ ነው? ማን ነው አሁን ሌላ መንግስት መጥቶ ምን እንዲሆን ነው የምትፈልገው? ነው ወይስ እንደለመዳችሁ ደግሞ ይሄኛውም ይውረድ ይሄኛውም ይቀየር በማለት እንትትሉ ነው? እስቲ መረዳት ያለበትን ተረዳችሁ፣ ምርጫ ሲመጣ መርጣችሁ ያን ካደረጋችሁ እዛ መንግስት ማውረድና መጣል ትችላላችሁ። በየ4 ዓመት በየ5 ዓመቱ ምርጫ ካለ ያንን ታግሶ መጠበቅ፣ የማይሆነው ተቃውሞ ካለ ተቃውሞ ማሰማት መልካም ነው፣ አሰሙ። ግን እንዲህ ዝም ብሎ መንግስት ይውረድ፣ አብይ shame shame፣ አምባገነን ነው። አምባገነን ምን ማለት እንደሆነ ስላላወቃችሁ ይመስለኛል። በእኔ አስተያየት ያ አምባገነንነት አይደለም። አብይ ብዙ ነው የሚሰራ። እኔ ለአብይ መደገፌ ሳይሆን ለ idea ውን መጀመሪያ የተቀበልነው ቤተክርስቲያንን አንድ አድርጎ፣ የእስላም ህብረተሰብን አንድ አድርጎ፣ ክልሎችን አንድ አድርጎ፣ በብልጽግና የፈለጉት ገብተው ያልፈለጉት ወጥተው ያን ነው። ከአራቱ ወደ 16 አሁን ገብተው ያንን ነው የሚያደርግ ያለ። ሁሉም ህብረ ብሔራዊ ነው የሚመሰረት ያለ፣ ወይም እሱ አብይ ሳይሆን government የሚሆነው እያደረገ ያለው። አሁን ሶማሌ ድምጽ አለው፣ ደቡብ ሱዳን፣ ደቡብና ሱዳን፣ ደቡብ ድምጽ አላቸው። ኦነግ እንደ ፓርቲ ተመርጦ ድምጽ አለው። ያን ሁሉ እያደረገ ያለ ነው እና አምባገነንነት አይደለም፣ ያ ነጻነት ነው። ይህ ሁሉ ስንተባተብ ግን ይቅርታ፣ just I wish there's somebody I can just talk to and debate about it and have somebody like make me understand. But I don't understand what the people going protesting every day and just don't get it. ይሄ አሁን በፌስቡክም በ social media ም ሁሉም post የሚያደርገው እስቲ የኔ ማን ይታየኛል፣ ማን like እና dislike ያደርገዋልና ምን ያህል፣ I think እንደዛ ይመስለኛል። በባለፈውም post ያደረኩት ያ የታገተ ካለ ይለቀቅ፣ ያልታገተ ደግሞ ወይም ደግሞ መታወቅ አለባቸው። ጥያቄው ለዛ ነው። አሁን ለምሳሌ ሀበሻ እከታተለዋለሁ የሚዘግበውን፣ ግን አንድ ቀን የሚጮሁትን እናቶች፣ አባቶች እና ሰዎች በህብረተሰብ ስም ጠርቶ ወይም በስም አድርጎ የዚህ የዚህ ናቸው ብሎ ተናግሮ አያውቅም። ስንት እንደሆኑ ተናግሮ አያውቅም። አንድ አባት እንደዚህ አለ፣ አንድ እናት እንደዚህ አለች። ከ10 ሚሊዮን አንድ አባት ነው እንደዛ የሚለው። ከ10 ሚሊዮን አንድ እናት ነው እንደዛ የሚለው። I mean ከ100 ሚሊዮን ሰው። ዘጋቢዎችም ስትዘግቡ just ስምና ቦታ አድራሻውን አውቃችሁ ብትዘግቡና ለህብረተሰቡ ብታደርሱ መልካም ነው። Information መስጠት ካልቀረና እስቲ እንዳልኩ ይሄ ለ like አስተያየት ምናምን መስጠት ሳይሆን ከልብ ያለውና ሀሳቤ የእርጎ ዝንብ ነው። ገብቼ በማያገባኝ ገብቼ የምፈተፍተው ይመስለኛል። ግን ሀሳቤና የመናገር ነጻነት ይሄ ስለሆነ ደግሞ እናገራለሁ። እና ሰላም ሁኑ። Please እንረጋጋ፣ አገር እናረጋጋ። በመሰለፍና post like ነው ፎቶ በመለጣጠፍ አይደለም መፍትሄ የሚመጣው። አስበን ተነጋግረን በ solution ኑ ላይ በዛ ሰርተን ነው ልዩነት ማምጣት የምንችለው። እና ሰላም ሁኑ። እግዚአብሔር ከእናንተ ጋር ይሁን። ለታገቱም ላልታገቱትም እንግዲህ እግዚአብሔር ነጻነትን ይስጣቸው። Bye.